ምን እያለሽ ነው? ምን ሆነሽ ነው?
ምን ሆነሽ ነው?
ምግብ በላሁ እኮ ነኝ። ምግብ በላሁ እኮ ነኝ።
በድስት ነው የምትበይው? ቤት ሳህን የለም?
አንድ እኔ በሳህን ስበላ አይበቃም ነገር። ስለዛ እኛ ጋር ደስ ተሞልቶ በድስት ነው የሚበሉት። ለዛ ነው ዛሬ በድስት ነው የወሰድኩት። እኛ ጋር ገጠር በድስት ነው ለምን ኩሽና ከማን ጋር?
አትበይም? እንደዚህ ምን ሆነሽ ነው?
ርቦሽ ነው?
እዚህ ከማን ጋር ትበያለሽ?
በጣም ነው የራበኝ።
ታዲያ በሰላት
ወይኔ ውብዬ በእናትሽ በደንብ አሰጫትም እንደ ምግብ።
ምን ማለት ነው?
ርቦኛል፣ በጣም ራበኛል።
ስለቆየን ርቧት ይሆናል። ግን ደግሞ በሳህን አትበይም እንደ አንቺ በድስት ሆነሽ
አንቺ ኧረ በድስት በላው ቆንጆ።
አንቺ ምን ሆነሽ ነው?
እንዴ?
ኧረ በእግዚአብሔር።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች ሰላም እንደናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዶችዬ አዲስ ጀማሪ ነኝ። Subscribe አድርጉኝ፣ አበረታቱኝ፣ like ም share ም አድርጉልኝ። Comment ም ላይ የተሳሳተውን ነገር ጻፉልኝ፣ አስተካክላለሁ። አዲስ ጀማሪ ነኝ። እሺ፣ የዛሬው idea ዬ ስለ ውብዬና ናሁም ነው የመጣሁት ማለት ነው። በጣም ደስ ስላሉኝ በጣም ደስ ብሎኛል። ውብዬና ናሁም ደስ የሚሉ ጥንዶች ናቸው። ያላቸው አቀራረብ፣ ታጋዣቸው ጋር ያላቸው ፍቅር አሰጣጥ በጣም ደስ ይላል። እንዳጋዥ ግልምጥምጥ አድርገው ተማር ቤት ማር ቤት ለምን አትበይም፣ ማር ቤት እንደዛ አታደርጊም ብዙዎቹ የሚሉ አሉ። ሶፋ ላይም የሚያስቀምጡ አሰሪዎች አሉ፣ በሀገራችንም ማለት ነው፣ ሰው ሀገር ብቻ ታይሆን እና በጣም ደስ ይላል። ማለቴ ልጅቷ አሁን prank እያደረገች፣ prank የምታደርገው ለምንድን ነው? እነሱ ስላቀራረቧት ተነሱ ቀረቤታ እያየች ነው ማለት ነው። እነሱ ባያቀራርቧት፣ ፍቅር ባይሰጧት፣ ነፃነት ባይሰጧት prank ም አትሰራም። ማለት ያው እንደ እህቱ፣ እንደ እህቷ፣ እንደ ልጇ፣ እንደ ቤተሰብ አድርጋ ስለምታያት በቃ ዘና ፈታ ብላ ነው ያለችው ማለት ነው። በጣም ደስ ይላል። እንደናንተ አይነቱን በኢትዮጵያ ያብዛልን። መልካም ሰዎች ናችሁ። ደስ ይላል። አጋዣችሁን ስለምታከብሩ እናንተ ጋር አብራ ስቃ ተጫውታ በጣም በቃ እንትን አይሰማትም ማለት ነው። እና ያለችው ምንድን ነው? በሀገራችን ባህል በድስት ነው የሚበላው፣ በሰሃን አይበላም። በሰሃን እየበላው እስከ ዛሬ መባለው በሰሃን አልጠገብኩም። ባህላችን በድስት ስለሆነ በድስት ነው መብላት የምፈልገው ስትላቸው ወጥተው ሲመለሱ በብረት ድስት እየበላች ሲያገኟት ምንም አላሏትም። ሌላ ቢሆን እንዴ እኛ ወጣ ስንልልሽ ለኬ በብረት ድስት ነው እንዴ የምትበይው? እኛ የምንሰጥሽ አንሶሽ ነው እንደዚህ የምታደርጊው? ተማር ቤትስ ለምንድን ነው ሳሎን ቁጭ ብለሽ የምትበይው? የሚሉ አሰሪዎች አሉ አይደለም? አንዋሻሽ ማለት ነው። ማለት ካሜራ ጀርባ ሌላ ባህሪ ያላቸው አሉ። ካሜራ ፊት ለፊት ደግሞ መልካም ሰዎች የሚመስሉ ሰዎች አሉ፣ ብዙ አሉ። ብዙም እንደዛውም ደግሞ መልካም ሰዎች አሉ አይደለ? ያው ብዬ ስደትን ስላየችው በቃ ሁሉን ነገር ስለተረዳች ዝቅ አድርጋ የምታይ ሰው አይደለችም። መልካም ሰው ናት። ናሁም እንደዛው ውዬ ወይ በሰሃን የምንሰጫት አላጠገባትም አልጠገብኩም እያለች ነው እኮ፣ አልሰጠሻትም እንዴ? አንድ እንጀራ ሁለት እንጀራ ስጫት ሲል በጣም ነው የገረመኝ ማለት ነው። ሌላ ቢሆን አንቺ እኛ ስንወጣልሽ ልክ እንደዚህ እያደረግሽ ነው የምትበይው፣ እንደውም በቃ ስርቆት ልጃችን ታስተምርብናለሽ፣ እኛ ወጣልንበት እንዴት እንደዚህ ታደርጊያለሽ ብለው ክፉ ፊት አላሳዩትም ማለት ነው። ደስ እያሉ ፈገግ እያሉ ነው ያናገሯት። ባህላሽ ከሆነ መብላት ትችያለሽ፣ ችግር የለውም። ግን ማር ቤቱ ነሽ ብትበይ ምን ችግር አለው ሲሏት ራሱ እሷ እየሳቀች እየተጫወተ፣ ያው prank ም ቢሆን እሷ prank እያደረገቻቸው ነው። ቢሆንም ግን እነሱ አልተቀየሟትም ማለት ነው። ግን እንደዛ አይነት ሰዎች አላህ ያብዛልን እና እንደዛ እላችኋለሁ ውዶችዬ። በተረፈ እወዳችኋለሁ። አዲስ ጀማሪ ነኝ። Subscribe አድርጉኝ፣ አበረታቱኝ። እስኪ ትላልቅ YouTuber ኦች አዲስ ጀማሪ YouTuber ኦችን እስኪ አበረታቱን፣ ገደፍ አድርጉን። አይከፈልበትም፣ ምን ችግር አለው? እኛም እንደግ ማለት ነው። የጎደለውን ነገር ይሄ ጎሏል፣ ይሄ እንደዚህ ነው ብላችሁ እስኪ comment ላይ ጻፉልኝ ማለት ነው። ይህን ይመስላል የዛሬው idea ዬ። በጣም ደስ ብሎኛል። ለምትሰጧት አስተያየት፣ ለምትሰጧት ክብር በጣም ደስ ይላል። ያው በቃ አጋዣችሁም ፈታ ብላ ነው ያለችው። ደስ ይላል። ከእናንተ ያው ተካሜራ ጀርባ ፊት ባሰጧት እንደዚህ አትቀላለድም፣ እንደዚህ አትስቅም፣ አትጫወትም። ተማር ቤትም ጭራሽ የማይወጡ አሉ አይደለም። ስለዚህ በጣም ደስ ይላል ማለት ነው ውዶችዬ። እና እንግዲህ የዛሬው ቪዲዮ ይሄን ይመስላል። አበረታቱኝ እላችኋለሁ። አላህ ሀገራችንን ሰላም ያደርግልን፣ ሰላሙን ያውርድልን። ዞሮ ዞሮ መግቢያችን ነውና እላችኋለሁ። የኔ ውዶች በጣም ደስ የሚል ነው። እስከ ዘለቄታው ይሄ ያድርግላችሁ። ትዳራችሁ የሚያማረ ነው። ደስ ይላል። ማሻአላህ እና እንደዛ እላችኋለሁ ውዶችዬ። በጣም ደስ ይላል። ይጨመረላችሁ እላለሁኝ። በተረፈ ሀገራችንን ሰላም ያደርግልን።
እና በድስት ድስት ተሞልቶ በድስት ስለሚበሉ ማለት ነው።
ዛሬ በሳህን አይደል እንዴ አብረን የምንበላው? ምንድን ነው አንቺ ትስቃለህ እንዴ?
ለዛ ዛሬ አንቺ ምን ሆነሽ ነው የምትናደጂው ግን?
ያማታል ልጅቷ።
ርቦሽ ከሆነ ብይ በቃ። አይ።
ተብላ አላልኩም እኮ ማሬ፣ ግን በሳህን በስርዓት በአግባብ
ላጉርሳቸው።
ልጅቷ በላች አበልሽ እንዴ? ኧረ በእግዚአብሔር አስገብሽ ሰው ቢወጣስ? እሺ ቆይ ማሬ።
እና ወዶችዬ እንዳያችሁት ቪዲዮ ይሄን ይመስላል እላችኋለሁ። ያው በቃ በጣም ደስ ስላለኝ ነው፣ ደስ ብሎኛል። ይጨመረላችሁ እላችኋለሁ። በተረፈ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።